እንዴ ያማችኋል እንዴ እናንተ? እኔ ጤነኛ ነኝ፣ እብድ አይደለሁም፣ ጤነኛ ነኝ። ከዚህ አስወጡኝ በቃ። እንዴ እባክህ ማንም አይሰማም። እኔንም እንደዛ ብለው ነው ያስገቡ። እኔ ምን አውቃለሁ? ያንተን እኔ ምን አውቃለሁ? አንተም ዶንም ሊሆን ይችላል አላውቅም። ግን እኔ ጤነኛ ነኝ በቃ። እንዴ ጤነኛ ነኝ። ከዚህ አስወጡኝ አልኳችሁ እኮ። ከዚህ በኋላ ምንም ነገር ስለማፈጠር አርፈህ ብትቀመጥ ነው የሚሻለው። ይሄም በጣም እኮ ነው የሚገርመው። እንዴ እና እኔ እነሱ ባበዱት እኔም አብሬ ማበድ አለብኝ እንዴ? ለማንኛውም እንተዋወቅ፣ ቻምፕ እባላለሁ። እሺ ሰላም ነው። የሽያጭ ሰራተኛ እንፈልጋለን ብላችሁ ለጥፋችሁ ነበረ። አዎ እንፈልጋለን። ግን አንተ ዝግጁ ነህ ከኛ ጋር አብሮ ለመስራት? አዎ አብረን ብንሰራ በጣም ደስ ይለኛል። ምክንያቱም እኔም ሌላ ስራ ስለምሰራ ብዙ ደንበኞችን የማምጣት አቅም ስላለኝ አብረን ብንሰራ አብረን እናድጋለን የሚል አስተሳሰብ አለኝ። ምንድን ነው ግን ሌላኛው ስራ? ዶክተር ነኝ። ተቀጥረሃል። ወደ ልትሄጂ ነው? ልጄን ክትባት ላስከትበው ልሄድ ነው። ኧረ እባክሽ ዝም ብለሽ አታካብጂ። እንዴ ምን የምን ክትባት ነው? የእኔ ልጅ አታዩም እንዴ? አንድም ቀን ከተወለደ ጀምሮ አንድም ቀን ተከትቦ አያውቅም። ምን ሆነ? ምንም አልሆነም። እንደምታየው ነው። ለነገሩ ልክ ነሽ። እንዲሁ ዝም ብሎ ሲያካብዱ ነው። ግን ያንቺ ልጅ የትኛው ነው? ያው ሰላም ሰላም። አይ ሄጄ ባስከትበው ይሻለኛል። ሁላችሁ ትሰሙኛላችሁ? ካሁን በኋላ በቃ እዚህ ቤት በቃ። ቆይ እሺ ምን ሆነ ነው እንዴ? ፍቅረኛዬን ላስተዋውቃችሁ ስለመጣሁ ነው እንዴ? ቤተሰቦቼ ናችሁ ብዬ አክብሬ ይዣት ስለመጣሁ ነው እንደዚህ አመናቅራችሁ የምታባሯት? ይኸውላችሁ እኔ እኮ 18 ዓመት ሞልቶኛል። የፈለኩትን ማድረግ እችላለሁ። ከዚህ በኋላ በቃኝ፣ ከዚህ ቤት እወጣታለሁ እንጂ በቃ ሚስትና ልጆች ጋር እኮ ነው ይዤ የመጣው እና እናንተ ቤተሰቦች አይደላችሁ? እሺ አሁን ደግሞ አንድ ተመራቂ ተማሪ ስራ አግኝቶ በሰላም ሲኖር እናያለን። ትሰማላችሁ? እዚህ የመጣችሁት በግድያ ወንጀል ተጠርጥራችሁ ነው። ኧረ እኛ ማንንም አልገደልም። እሺ እንደዛ ከሆነ ይሄን መልሱልኝ። ስትለያዩ ንብረታችሁን ተካፈላችሁ፣ ገንዘባችሁን ተካፈላችሁ፣ ሌላስ ምን ተካፈላችሁ? ልጃችንን። ንገሪኝ፣ ማንን ነው አልጋ ላይ ያስተኛሽ ወንድ? ምን? ይኸው እያየሁት እኮ ነው። ምንድን ነው የምታወራው? ማንን ነው? ንገሪኛ። ቆይ እስኪ ተረጋጋ። ማንንም እያመጣሽ አልጋ ላይ ታጋድሚያለሽ አይደል? ምንድን ነው የምትለው? ንገሪኝ፣ ማን ነው? ኧረ እባክህ አንተ ሰውዬ ስራዬ እየመጣ አትረብሸኝ። ታካሚ እኮ ነው። ምንም ልትሸውጂኝ እንዳትሞክሪ። ምንም የማላውቅ እንዳይመስልሽ። እንደውም ከአሁን በኋላ ዓይንሽን ማየት አልፈልግም። ሄደ? አዎ ሄዷል። ይኸውልህ የኔ ወንድም፣ ከሱ በፊት ግን ስለ forex trading ልንገርህ። Forex trading ማለት የኦንላይን ስራ ሲሆን ብርታት ፎሬክሶች ደግሞ ለ3 ወር የሚቆይ የ online course አዘጋጅተዋል። በዛ ላይ ደግሞ በዚህ ሳምንት ለሚመዘገቡ ሰዎች ታላቅ ቅናሽ አድርገዋል። ስለዚህ እዛ ብትመዘገብ አይሻልም? ይቅርታ የኔ ወንድም፣ ያልኩህን አልሰማኝም መሰለኝ። ያለህን አምጣ። ይኸው ልቀቅ። ምዝገባዬን ነው። ቴሌግራም ላይ ብርታት ፎሬክስ ብለህ search አድርገህ ማናገር ትችላለህ። ያለህን አምጣ። ይኸውልሽ እንዳትንቀሳቀሽ፣ እንዳትንቀሳቀሽ። ለምን? የቆምሽው ቦምብ ላይ ነው። ስለዚህ ቀስ ብዬ እግርሽ ስር ገብቼ ቦምቡን እስከማከሽፈው ድረስ እግርሽን እንዳታንቀሳቀሽ አደራሽ። ገብቶሻል አልኩሽ አይደል? እግርሽን እንዳታንቀሳቀሽ። ተግባባን? ይቅርታ ፍቅረኛ አለኝ። ምነው ሰላም አይደለሽም እንዴ? እኔ እንጃ ምን እንደሆንኩ ከትላንት ጀምሮ ጡቴን እያመመኝ ነው። እስኪ እስኪ ቆይ ቆይ እስኪ ቆይ እሺ። አይ እኔ ምንም እየተሰማኝ አይደለም፣ ግን እኮ በጣም እያመመኝ ነው። ምን ላድርግበት? እኔ ምን አውቃለሁ? ዶክተር ጌጃ። እሺ ተማሪዎች፣ ዛሬ የምንማረው እንኳን ደስ አለሽ ልጅሽ እንግዲህ በሙሉ ጤንነት ላይ ነው ያለው። እስኪ ሊየው በቅድሚያ ስለ ሂሳባችን እናውራ። ማለት ሂሳቡ የመጣው 1.6 ሚሊዮን ነው። ምን? በዶላር ማለት ነው። አይዞሽ አትጨናነቂ እንዴ፣ በምታገኝ ሰዓት መተሽ ከፍለሽ እኮ ልጅሽን መውሰድ ትችያለሽ። እስከዛ ከሌሎቹ ጋር ይቀመጣል። ጭራሽ ልጄ ከፍዬ ልወስድ ነው። እንደውም መልሳችሁ ክተቱት። ሌላ ጊዜ አጠራቅሜ መጥቼ እወልደዋለሁ። እንዴ እሱማ እንዴት ይሆናል? የማይመስል ነገር እኮ ነው። የማይመስለው እሱ እናንተ ነው። አየ እንዴ ድብርት እኮ ሊገለኝ ነው። አይ አንተ ደግሞ የምን ድብርት ነው? ድብርት ብሎ ነገር የለም። የዛሬ ልጆች ስትባሉ ሰነፎች ናችሁ። ወጣ ብለህ ነፋስ አትቀበልም። ዞር በልኝ አሁን። እንዴ አባዬ፣ አባ፣ ኧረ ሊገለኝ ነው። እስኪ ለምን እንደመጣችሁ ንገሪኝ። እኔ በቃ ከእሱ ጋር መለየት ነው የምፈልገው። እንዴ አንድም ቀን እኮ ቀና ብለው አይቶኝ አያውቅም። በዛ ላይ ደግሞ የምወደውን color እንኳን ምን እንደሆነ አያውቅም። እንደ ሌሎቹ ሴቶች በመኪና አንሸራሽሮኝ አያውቅም። እኔ በቃ ከእሱ ጋር መኖር አልፈልግም። በቃ መለየት ነው የምፈልገው። እሺ አንተስ ባለቤት የተናገረችውን ነገር እንዴት ታየዋለህ? ኧረ እኔ አይታየኝም። ረዳት መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት አቦ ዝም በል ከካሜዳ ልጅ ምን እንድትቀልድ ነው? አንዴ እስኪ ሳቁለት። በጣም ነው የምታስቀው በእናትህ። ወይኔ ሆዴን።
ግን እኮ ረዳት ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው። ከዚህ ሰውዬ ጋርማ ከመሄድ ብሞት ይሻለኛል። ይሄ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም። እሺ አሁን ደግሞ ምን ሆንክ? ፍቅረኛዬ ናታ። ደደብ ስለሆንክ አብረን መቀጠል አንችልም አላለችኝም? አንተ ብቻ ተረጋጋ። ደደብ እንዳልሆንክ ታሳያታለህ። እንካ ቀላል አሳያታለሁ።
እሺ፣ አሁን ደግሞ አንድ ባለስልጣን ከሚስቱ ጋር ሲጨቃጨቅ እናያለን። ቆይ እሺ፣ እኔን ምን አድርግ ነው የምትይኝ? በቃ ሁልጊዜ ስራ ስራ ነው የምትለው እንዴ? በቃ እኔ የምፈልገው ለእኔና ለልጅህም ቦታ ስጠን። ስንት ካሬ? ይኸውልህ የኔ ልጅ፣ ጥሩ ዜናና መጥፎ ዜና ይዤልህ ነው የመጣሁት። ምንድን ነው አባዬ? ከጥሩ ዜናው ስጀምር ሴፍ ፓሴንጀርን ከ App Store ወይ ከ Play Store ላይ download አድርገህ ስትጠቀም የ5% cashback ታገኛለህ። ያንተን referral code ደግሞ ለጓደኞች ስታጋራቸው የ2% ኮሚሽን እና እነሱ ደግሞ ለሌላ ሰው ባጋሩት ቁጥር የ1% ኮሚሽን ታገኛለህ ማለት ነው። መጥፎ ዜናው ደግሞ የኔ ልጅ አይደለም። አዎ፣ በጣም እንደደነገጥክ ይገባኛል። ግን ምን መሰለኝ፣ app ኡ ምን ነበር? ሴፍ። አንተ ምን ያደረክ ነው? ምንም አባዬ፣ ምንም። የብልግና ፊልም ዛሬም እያየህ ነው? ይኸውልህ ትሰማለህ? ብልግና ፊልም በየቀኑ ማየት አይን ላይ ተጽዕኖ እንደሚፈጥር አልሰማህም? እውር መሆን ትፈልጋለህ? ንገረኝ፣ ትፈልጋለህ ወይ? ኧረ አባዬ እዚህ ጋር ነኝ እኮ፣ መልስልኛ። ይቅርታ የኔ ወንድም፣ ደም የሚሰጠው እዚህ ነው? አዎ፣ እዚህ ነው የሚሰጠው። ግን መጀመሪያ ይኸው ምንድን ነው? ደም የሚሰጠው እዚህ ነው አላልከኝም እንዴ? አረ እንደሱ አይደለም። መጀመሪያ መመርመር አለብህ። ከዛ በኋላ ነው መስጠት የምችለው። አሃ ነው እንዴ? እኔ ደግሞ እኮ በመጨረሻ መናገር የምትፈልገው ነገር አለ? ያው እኔ መናገር የምፈልገው ሴፍ ትራንስፖርትን ከ App Store ወይ ደግሞ ከ Play Store ላይ በማውረድ የ5% ቅናሽ በማግኘት የፈለጉበት ቦታ መድረስ እንደሚችሉ እሱን ነው መናገር የምፈልገው። አረ ስለ ሚስትህ ነው ያልኩት። ሚስቴ ማለት ለኔ። አይዟችሁ፣ ተረጋጉ። ልጃችሁ ትንሽ አስቸግሮ የነበረ ግን አንድ ጊዜ ከወጎት በኋላ አሁን አርፏል። ግን እኮ ዶክተር፣ ልጄ መርፌ በጣም ነው የሚፈራው። የም መርፌ? ናግባ። እውነት አልገባም። እውነት እውነት ስላልፈለግኩ ነው።
ግባ። ናግባ።
እውነት አልገባም። እውነት።
አንተ ናግባ።
ኧረ እኔ አልገባም።
ምን ሆነህ ነው? ኧረ ናግባ።
እውነት ነው፣ የምሬን ነው። አይ አልገባም።
ሰውዬ ምን ሆነህ ነው?
እውነት ባልገባ ደስ ይለኛል።
ናግባ እኮ ነው የምልህ አንተ።
እውነት።
አንተ ሰውዬ ያማል እንዴ?
ሰው ገላ አልገባም ትላለህ እንዴ? ናግባ። ወቅቱ ይሽኮረመማል እንዴ? ሰላም ነው እናቱ። ከሩቅ እኮ ሳይሽ ብቻሽን መሆንሽን አይቼ ነው የመጣሁት እና እስኪ ስልክሽን ስጪኝ። ይቅርታ ፍቅረኛ አለኝ። ከአጠገቤ ዞር ብትልኝ ደስ ይለኛል። አንቺ ይኸው እንዴ ጥጋ። ቆይ እንዴ ምን እያደረክ ነው? ትሰሚኛለሽ? ልጄማ እንደዚህ ተጨማልቆ እንዲያድግ አልፈልግም። እሺ ልጅ በልጅነቱ ነው የሚቀጣው ሲባል አልሰማሽም? ወይኔ ልጄ። ሰላም ነው የኔ ቆንጆ። አብረን እንስራና እንኑር ከጎጆ። አቶ ግዛቸው የመርሳት በሽታ እንዳለቦት ለ10ኛ ጊዜ እየነገርኩት ነው። የሚደውሉለት ቤተሰብ ወይ ደግሞ ጓደኛ ካለ ቢደውሉና ቢወስዱት ጥሩ ነው። ሰላም ነው የኔ ቆንጆ። አብረን እንስራ። ልቀቀኝ እንዴ! ያማችኋል እንዴ እናንተ? እኔ ጤነኛ ነኝ፣ እብድ አይደለሁም፣ ጤነኛ ነኝ። ከዚህ አስወጡኝ በቃ። እንዴ እባክህ ማንም አይሰማም። እኔንም እንደዛ ብለው ነው ያስገቡ። እኔ ምን አውቃለሁ? ያንተን እኔ ምን አውቃለሁ? አንተም ዶንም ሊሆን ይችላል አላውቅም። ግን እኔ ጤነኛ ነኝ በቃ። እንዴ ጤነኛ ነኝ። ከዚህ አስወጡኝ አልኳችሁ እኮ። ከዚህ በኋላ ምንም ነገር ስለማፈጠር አርፈህ ብትቀመጥ ነው የሚሻለው። ይሄ በጣም እኮ ነው የሚገርመው። እንዴ እና እኔ እነሱ ባበዱት እኔም አብሬ ማበድ አለብኝ እንዴ? ለማንኛውም እንተዋወቅ፣ ቻምፕ እባላለሁ።